የኢትዮጵያ ንግድ ባንክ የኢንቨስትመንት ባንክ እያቋቋመ ነው። ብሔራዊ ባንክ የባንክ ኢንዱስትሪውን ነፃ ከማድረጉ በፊት አሰራሩን ወደ ላቀ ደረጃ ያሻግራሉ የተባሉ አደረጃጀቶች ሊያደርግ ነው። የኢትዮጵያ ንግድ ባንክ የኢንቨስትመንት ባንክ እያቋቋመ ነው። ንግድ ባንክ የኢንቨስትመንት ባንኩን እያቋቋመ ያለው በኢንቨስትመንት አማካሪ ባለሙያ በአቶ ዘመዴነህ ንጋቱ አስተባባሪነት መሆኑን መረዳት ችለናል። ዘመዴነህ ንጋቱ ፌርፋክስ አፍሪካ ፈንድ የተባለ አማካሪ ድርጅት ስራ አስኪያጅ ናቸው። አቶ ዘመዴነህ የኢትዮጵያ ንግድ ባንክ እያቋቋመው ባለው የኢንቨስትመንት ባንክም ከፊት ሊመጡ እንደሚችሉ መረዳት ችለናል። ሆኖም አቶ ዘመዴነህ ንጋቱ የኢትዮጵያ ንግድ ባንክ በሚያቋቁመው የኢንቨስትመንት ባንክ ውስጥ የሚሳተፉት እንደ ግለሰብ ነው ወይንስ የሚመሩትን ፌርፋክስ አፍሪካ ባለድርሻ አድርገው የሚለውን ለማጣራት ያደረግነው ጥረት አልተሳካም። የኢትዮጵያ ንግድ ባንክ የኢንቨስትመንት ባንክን የሚያቋቁመው ብሔራዊ ባንክ ንግድ ባንኮች በተለያዩ የኢንቨስትመንት ዘርፎች ላይ እንዳይሰማሩ ያደረገውን የ2009 ዓ.ም መመሪያን ሐምሌ 12 ቀን 2016 ዓ.ም ጀምሮ ባወጣው መመሪያ በመሻር ባንኮች በተለያዩ ዘርፎች ላይ እንዲሰማሩ በፈቀደው መሰረት ነው። መመሪያው ንግድ ባንኮች ከብድር ደረጃ አውጭነት ውጭ ባሉ እንደ ኢንቨስትመንት ባንክ ባሉ የካፒታል ገበያ አገልግሎት ሰጭ ኩባንያዎች ውስጥ ሙሉ ድርሻ ኖሯቸው በባለቤትነት እንዲይዙም ተፈቅዷል። ይህም በካፒታል ገበያ አዋጁ መሰረት የሚፈጸም እንደሆነም ተብራርቷል። የኢንቨስትመንት ባንኮች በብዛት በካፒታል ገበያ ላይ የሚሳተፉ አካላትን የማማከር፣ ኩባንያዎችም ሆኑ ጀማሪ ነጋዴዎች መንቀሳቀሻ ገንዘብን ሲፈልጉ በካፒታል ገበያ ውስጥ ገንዘብ የማፈላለግ ስራን ይሰራሉ፣ አገናኝ ሆነው ያገለግላሉ። እንዲሁም ኩባንያዎች አክሲዮን መሸጥ ሲፈልጉ ሂደቱን የማቀላጠፍ ስራን ይሰራሉ። በጥቅሉም የተለያዩ አካላት በካፒታል ገበያ ውስጥ ለሚኖራቸው እንቅስቃሴ ወሳኝ አከናዋኝ ሆነው ያገለግላሉ። የኢንቨስትመንት ባንኮች የገቢ ምንጭም ከዚሁ አገልግሎታቸው የሚመነጭ ነው። ከመንግስታዊ የኢትዮጵያ ንግድ ባንክ ምንጮቻችን እንደሰማነው የካፒታል ገበያ ውስጥ ዋነኛ ተዋናይ የሆኑ የኢንቨስትመንት ባንኮች እንዲቋቋሙ የተፈለገ ቢሆንም ከግዙፉ የመንግስት ባንክ መጀመሩ በገበያው ላይ ይበልጥ መተማመን እንዲኖር ያስችላል ተብሎ ታምኗል። አቶ ዘመዴነህ ንጋቱም በሂደቱ ላይ እንዲሳተፉ የተፈለገበት ምክንያትም ከኢንቨስትመንት ስራዎች ጋር ቅርበት አላቸው በሚል እንደሆነም ሰምተናል። ፌርፋክስ አፍሪካ ፈንድ በሚል የሚጠራው በአቶ ዘመዴነህ ንጋቱ የሚመራው ኩባንያ በዋነኝነት ትኩረቱ ፈንድ ማስተዳደር ሲሆን ከተለያዩ አካላት የሚሰበሰብ ገንዘብን አዋጭ በሆነ ኢንቨስትመንት ላይ በመዋል ትርፍ የሚካፈል ነው። ሆኖም ድርጅቱ በዚህ መልኩ ስኬታማ የሆኑ ስራዎችን በኢትዮጵያ ውስጥ ስለማከናወኑ ያገኘነው መረጃ የለም። ኤርነስት ኤንድ ያንግ ከተባለ ዓለም አቀፍ አማካሪ ተቋም ጋር አቶ ዘመዴነህ ንጋቱ ጥምረት የነበራቸው ሲሆን ጥምረታቸው ባለመስማማት እንደተቋጨም ይታወሳል። አቶ ዘመዴነህ ሰላም የተባለ ባንክን በማቋቋም ሂደት ውስጥ የነበሩ ሲሆን ባንኩ የሚጠበቅበትን ካፒታል ማግኘት ባለመቻሉ እውን ሳይሆን መቅረቱ አይዘነጋም። ብሔራዊ ባንክ የባንክ ኢንዱስትሪውን ነፃ ከማድረጉ በፊት አሰራሩን ወደ ላቀ ደረጃ ያሻግራሉ የተባሉ አደረጃጀቶች ሊያደርግ ነው። የፋይናንስ ዘርፉ ለውጭ ተዋንያን ቢከፈትም ቁጥጥር ማድረጌን እቀጥላለሁ ሲል ማዕከላዊ ባንኩ ገልጿል። የፋይናንስ ስርዓቱ ወደ ሊበራላይዜሽን እየተሸጋገረ ባለበት ወቅት መረጋጋትን ለማረጋገጥ በፈረንጆቹ አዲስ ዓመት መጀመሪያ ላይ አዲሱን ማቋቋሚያ አዋጅ ይቀበላል ተብሎ የሚጠበቀው ብሔራዊ ባንክ አዳዲስ ክፍሎችን በማቋቋም ተቋማዊ ማሻሻያ እንደሚያደርግ አስታውቋል። የብሔራዊ ባንክ ገዢ ማሞ ምህረቱ በቅርቡ በፓርላማ ቀርበው የባንክ ኢንዱስትሪውን ነፃ ለማድረግና የብሔራዊ ባንክን አሰራር ወደ ላቀ ደረጃ ለማሸጋገር በጉጉት የሚጠበቁትን ሁለት አዋጆችን ማንሳታቸው ታውቋል። ተቆጣጣሪ አካሉ ኢኮኖሚውን በዘመናዊ አሰራር ለመንዳት አካሄዱን በአዲስ መልክ እንደሚያደራጅና ይህም በብሔራዊ ባንክ ማቋቋሚያ አዋጅ ላይ በተደረጉ ለውጦች የተመቻቸ መሆኑን ገልጸዋል። በሚቀጥሉት ሳምንታት ይጸድቃል ተብሎ በሚጠበቀው ረቂቅ አዋጅ መሰረት ማዕከላዊ ባንክ አዲስ ኮሚቴ ያቋቁማል። የሕዝብ አስተያየትን ባካተተው የ2 ቀናት ስብሰባ ላይ አቶ ማሞ አዲሱ አዋጅ ሰባት አባላት ያሉት የገንዘብ ፖሊሲ ኮሚቴ እንዴት እንደሚፈጥር አብራርተዋል። ይህ ኮሚቴ ለቦርዱ ይሁንታ የገንዘብ ፖሊሲን የማውጣትና የመከታተል። በገዢው የውሳኔ ሐሳብ የብሔራዊ ባንክ ቦርድ በገዢው እና በምክትል ገዢው የሚመራውን የገንዘብ ኮሚቴ እንዲቀላቀሉ በብሔራዊ ባንክ የተመረጡ ሁለት የውጭ ባለሙያዎችን ይሰይማል። ኮሚቴው ቢያንስ በየ2 ወሩ የሚሰበሰበው የብሔራዊ ባንክ ምጣኔን መወሰንን ጨምሮ የገንዘብ ፖሊሲዎችን ለሀገሪቷ እንደሚያቀርብ አቶ ማሞ አስረድተዋል። በበጀት ዓመቱ መጀመሪያ ብሔራዊ ባንክ የፖሊሲ ምጣኔን 15% አስቀምጧል። ሌላው በአዲሱ አዋጅ የተቋቋመው አዲስ ክፍል የፋይናንስ መረጋጋት ኮሚቴ ነው። ይህ ኮሚቴ ለቦርዱ የውሳኔ አሰጣጥ ማክሮ እና ማይክሮ ፕራክቲካል ፖሊሲዎችን ያቀርባል እና በየወሩ በሚያደርጋቸው ስብሰባዎች የፋይናንስ ስርዓቱን በየጊዜው ይገመግማል፣ ይተነትናል እና ስጋቶች ይለያል። ቦርዱ የመጨረሻ አማራጭ አበዳሪን እና ሌሎች የችግር ጊዜ መቆጣጠሪያ መሳሪያዎችን በተመለከተ ከኮሚቴው በሚሰጠው ጥቆማ መሰረት ለብሔራዊ ባንክ የሚቀርቡ ፖሊሲዎችን በተመለከተ ውሳኔ ተብሏል። አዳዲስ የንግድ እና የፋይናንስ መረጃዎችን ለማግኘት subscribe ያድርጉን። በተለያዩ የማህበራዊ ትስስር ገጾች ይከታተሉን።